ህዝብ በተለይ ያልገባው የትግራይ ወጣት ምሁር ዳያስፖራ፣ ይሄ ሰውዬ ጀነራል ምግበይ የተባለው በእውነት ለኢትዮጵያ፣ ማነው፣ ለትግራይ ህዝብ አስቦ፣ ለትግራይ ህዝብ ፍቅር ኖሮት መስዋዕትነት የሚከፍል ወይም ደግሞ የሚታገል ይመስላችኋል። ነገሩ ግን በአንጻሩ ተገላቢጦሽ ነው። ይሄ ሰውዬ ጀነራል ምግበይ ወንድሙ ነጋሽ ኃይሉ ይባላል። የኛው ምግበይ ኃይለ ይባላል። ወንድሙ የምግበይ ኃይለይ፣ የጀነራል ምግበይ ወንድም ነጋሽ ኃይሉ የወንድሙን ስልጣን ተጠቅሞ በኢትዮጵያ ትልቅ ኢንቨስትመንት የነበረው ሰው ነው። በአሁኑ ሰዓት ይሄ ለውጥ ከመጣ በኋላ እነዚህ ሰዎች ለውጡን ለመቀልበስ ጫካ እንደሚገቡ ካወቁ በኋላ፣ እቅድ ካወጡ በኋላ ሰውየው ኢትዮጵያ የነበረው ወንድሙ ማለት ነው፣ የዚህ ምግበይ፣ የጀነራል ምግበይ ወንድም ንብረቱን በሙሉ ሸጦ አሜሪካን ሀገር ገብቷል። መጀመሪያ ግን ገንዘቡን እንዴት አገኙት የሚለውን ልንገራችሁ። ጀነራል ምግበይ መከላከያ ከፍተኛ ባለስልጣን በነበረበት ጊዜ ሽሬ አካባቢ፣ ምናልባት በደርግ ጊዜ ወታደር የነበራችሁ፣ የቀድሞ ጦር ማለቴ ነው፣ የነበራችሁ፣ ሽሬን በተለይ ትግራይን በደንብ የምታውቋት፣ በተለይ ሽሬን የምታውቋት፣ እዛ ሽሬ አካባቢ ጀነራል አርአያ የሚባል አንድ ትልቅ ካምፕ ነበር። እሱ ካምፕ ከድሮም እዛ ሽሬ ከተማ የነበረ ነው። በሽራሮና ዓዲ ዳዕሮ መካከል የሚገኝ ካምፕ ነበር። እነዚህ ሰዎች ወደ ስልጣን ከመጡ በኋላ፣ ከኢትዮ ኤርትራ ጦርነት በኋላ ያንን ካምፕ የጀነራል ምግበይ ወንድም ለቱሪዝም ተብሎ ካምፑ የመከላከያ፣ አስቡት፣ መከላከያ የነበረበት ካምፕ ማለት ነው፣ ለቱሪዝም ተብሎ መሬቱ ተሰጠው። መሬቱ ከተሰጠው በኋላ ያው ከባንክም ብድር ወስዶ ኢንቨስት ማድረግ ጀመረ። ይሄንን ልክ እንደ ቱሪዝም፣ ልክ ቢሾፍቱ እንዳለ፣ አብዛኛዎቻችሁ ቢሾፍቱ የምታውቁት ይመስለኛል። እንደዛ አይነት ቱሪዝም ወይም ሎጆ ለመስራት እቅድ ነበረው። ያንን መሬት ተቀብሎ ስራ መስራት ሲጀምር መከላከያ ደግሞ ክሌም አደረገ። ምክንያቱም ይሄ ስትራቴጂክ ቦታ ነው። በተለይ ደግሞ ለኤርትራ ለመቆጣጠር በጣም ስትራቴጂክ ቦታ ስለሆነ ይሄ ቦታ፣ ይሄ መሬት ለመከላከያ መመለስ አለበት ተባለ። ከጀርባው ያሉት ግን ይሄንን ፕሮሰስ የሚሰሩት፣ የሚያስጀምሩትም የሚያስፈጽሙትም እነ ጀነራል ምግበይ ነበሩ። ስለዚህ ይሄ ቦታ ለመከላከያ በጣም አስፈላጊ ስለሆነ ተብሎ መከላከያ የራሱን ካምፕ እንዲገዛ ተደረገ። ከላይ ሆኖ ይሄንን ስራ የሚሰራው ይሄ ጀነራል ምግበይ የምትሉት አሁን ለትግራይ ህዝብ አሳቢ ነኝ፣ ለትግራይ ወጣት አሳቢ ነኝ ብሎ ለትግራይ ህዝብ ወደዚህ ሁሉ ጭንቅ፣ ስደት፣ ሞትና ጦርነት ካስገባ በኋላ ለትግራይ ህዝብ አሳቢ መስሎ የመጣው ጀነራል ምግበይ በወንድሙ የተጀመረውን ፕሮጀክት፣ የሆቴል ፕሮጀክት፣ መከላከያ መሬቱ ያስፈልጋል፣ ስትራቴጂካዊ ቦታ ነው፣ በተለይ ኤርትራ እዛ ሁነን መቆጣጠር እንችላለን የሚል ሀሳብ ቀርቦ መከላከያ ከወንድሙ በ150 ሚሊዮን ብር ገዛው። ስለዚህ የዚህ መሬት ገዢና ሻጭ ታላቅና ታናሽ ወንድም ናቸው። ጀነራል ምግበይ ያኔ በመከላከያ ሰራዊት በጣም ከፍተኛ ባለስልጣን ስለነበር ከላይ ሆኖ ይሄንን ይዘውረዋል። ከታች ደግሞ ወንድሙ ኢንቨስተር ተብሎ ለመከላከያ ያንን ድሮ በደርግ ጊዜ ሽሬ ካምፕ የነበረው ጀነራል አርአያ የሚባለውን ካምፕ ሻጭ ሆኖ፣ ሁለቱም ሻጭና ገዢ ሆኖ 150 ሚሊዮን ብር በቀጥታ ከመከላከያ ሂሳብ እንዲወጣ ተደረገ ማለት ነው። ያንን 150 ሚሊዮን ብር ወንድሙ ገቢ ከተደረገለት በኋላ ደብረ ዘይት አካባቢ ሌላ ኢንቨስትመንት ጀምሮ፣ ከዛ በኋላ ይህንን ለውጥ እንደሚመጣ ስለሚያውቁ፣ ዶክተር አብይም እንደሚመጣ፣ ዶክተር አብይ ደግሞ እንደ ኃይለማርያም ደሳለኝ እንደማይገዛላቸው ስለሚያውቁ፣ ስለሚፈሩ፣ ተጠያቂነትም ስለሚመጣ፣ ተጠያቂም ስለሚያደርጋቸው ዶክተር አብይ ይሄን ካወቀ በኋላ ወንድሙ ያ ደብረ ዘይት የጀመረው ፕሮጀክት ከመከላከያ ባገኘው 150 ብር ደብረ ዘይት ያገኘው መሬት እንዳለ በሙሉ ሸጦ የጀነራል ምግበይ ሚስቱን፣ ልጆቹን፣ እንደገና ደግሞ ነጋሽ ኃይሉ ማለት የጀነራል ምግበይ ወንድም ማለት ነው። እሱም ሚስቱና ልጆቹን ይዘው ጠቅልለው እዚህ አሜሪካ መጡ ማለት ነው። ስለዚህ ጀነራል ምግበይ በአሁኑ ሰዓት እየተዋጋ ያለው፣ እየተታኮሰ ያለው ለትግራይ ህዝብ ሰላም፣ ነፃነት፣ ዲሞክራሲ ለማምጣት ሳይሆን ከመከላከያ የዘረፈውን 150 ብር በኢትዮጵያ በሚጠላት አገር፣ ኢትዮጵያ በሚጠላት አገር ኢንቨስት አድርጎ ሀብታም አለመሆኑ ስላስቆጨው ነው ይህን ሁሉ ጫካ ወርዶ ይህን ሁሉ ወጣት እያስጨረሰ ያለው። ስለዚህ የኢትዮጵያ ሕዝብ ሊያውቀው የሚገባው ጀነራል ምግበይ ማለት በሽሬ የነበረው የመከላከያ ካምፕ በወንድሙ ስም እንዲሸጥና እንዲገዛ ካደረገ በኋላ በቀጥታ 150 ሚሊዮን ብር ከመከላከያ ሂሳብ አወራርዶ ለወንድሙ ያስረከበ ሰው ወይም ደግሞ ሌባ አጭበርባሪ ነው። ስለዚህ ለትግራይ ህዝብ የዋና ጠላቶቹ የህወሓት አመራሮች ናቸው የምንለው ይሄን ነው። ትናንትና ይህን ሁሉ ወጣት በግድ ምንም ሳያቅ ያለምንም እቅድ ወደ አማራ ክልል አስገብተው ካስፈጁት በኋላ አሁንም ወደኋላ ተመለስ ብለው እያስፈጁት ያሉት እነ ጀነራል ወዲ ወረደ 22 የሰሩትን ፎቅ እዩት። ያ ፎቅ በአሁኑ ሰዓት ይሸጥ ቢባል ቢያንስ 300 ሚሊዮን ብር ያወጣል። ስለዚህ ጀነራል ምግበይ ማለት በወንድሙ ነጋሽ ኃይሉ ስም የመከላከያ ካምፕ የነበረው፣ ሽሬ አካባቢ የነበረው የመከላከያ ካምፕ ከደርግ ጊዜ ጀምሮ የነበረው፣ ከዛ በኋላ ከዛ በፊትም የነበረም ይመስለኛል። እርግጠኛ ኢንፎርሜሽን ያገኘሁት ግን በደርግ ጊዜ ጀነራል አርአያ የሚባል ካምፕ የነበረ ለወንድሙ በ150 ሚሊዮን ብር የሸጠ ጀግና ነው። እነዚህ ናቸው አሁን ለትግራይ ህዝብ አሳቢ ሆነው፣ ለትግራይ ወጣት ተቆርቋሪ ሆነው የትግራይ ህዝብን ነፃ እናወጣለን፣ እንታገላለን የሚሉ። 17 ዓመት ሙሉ ጫካ ሄደው ታግለው 60 ሺህ፣ 200 ሺህ የትግራይ ወጣት ካስፈጁ በኋላ ኢትዮጵያን የምትባል ሀገር በኢኮኖሚ አድቅቀው ገዝተው ኢትዮጵያን ዘርፈው ይሄው አሁን ደግሞ ዝርፊያ አይቻልም ሲባሉ፣ ተጠያቂ ናችሁ ሲባሉ ጫካ ገብተው አሁን ደግሞ የትግራይ ህዝብ ወጣቱን ወደዚህ ሁሉ እልቂት እሱ ሳይቀር ኢትዮጵያም በሰላም እንዳትኖር ተረጋግታ ልማቷ እንዳታረግ ያደረጉ ሰዎች ናቸው። ስለዚህ እነ ጀነራል ምግበይ በህወሓት ያሉት በሙሉ ጀነራሎች የሚታገሉትና የሚዋጉት ለትግራይ ህዝብ አስበው ሳይሆን የተነጠቁትን ሀብት፣ ከኢትዮጵያ የዘረፉት ሀብት ስለተነጠቁ ተጠያቂ ስለሆኑ ወይም ደግሞ አርፋችሁ ተቀመጡ ተብለው እምቢ ስላሉ ከዚህ በላይ ኢትዮጵያ መዝረፍ አለብን ብለው ስለሚያምኑ። ስለዚህ የህወሓት ጀነራሎች እነዚህ ናቸው። ይሄ ደንቆሮ መሀይም የትግራይ ዲያስፖራ ይሄን ብትነግረው አይሰማም። እነዚህ ሰዎች ያንን የዘረፉትን 150 ሚሊዮን ብር ወደ አሜሪካ ካሸሹ በኋላ ሚስቶቻቸውና ልጆቻቸውን እዚህ አስቀምጠው ነው። ጀነራል ምግበይ ሚስቱንና ልጁን እዚህ አሜሪካ አስቀምጦ ነው አሁን እዛ እየተዋጋ ያለው። ጀነራል ተክለ ብርሃን የሚባለው የኢንሳ ኃላፊ የነበረውም ታውቁታላችሁ። እሱም ልክ ከጦርነቱ ከመጀመሩ በፊት 4-5 ወር በፊት ልጁንና ባለቤቱን በሙሉ እዚህ አስቀምጦ ቤት ገዝቶ ነው አሁን እሱ እዛ ብቻውን እየተዋጋ ያለው። የሚዋጋውን ከተማ ቁጭ ብሎ ምስኪኑን የትግራይ ወጣት ከፊት ለፊት አሰልፈው ነው። ስለዚህ የኢትዮጵያ ህዝብ ሊያውቀው የሚገባው፣ የኢትዮጵያ ወጣት next generation ም ሊያውቀው የሚገባው እነዚህ የትግራይ ጀነራሎች፣ የህወሓት ጀነራሎች ኢትዮጵያን ከ100 ሚሊዮን እስከ 150 ሚሊዮን ብር ከዛ በላይ ዘርፈው ነው አሁንም መዝረፍ አለብን ብለው እየተዋጉ ያሉት። እኛ ከዚህ በፊት የሰማነው በሜቴክ የተደረገ ዝርፊያ የመርከብ የምናምን የዕቃ ግዢ ነው። ይሄ ጀነራል ምግበይ የሚባለው የትግራይ ተራራ በ150 ሚሊዮን ብር ነው የሸጠው። ሻጭ እሱ ነው፣ ገዢ ደግሞ ወንድሙ ነው። የትግራይ ህዝብ ብቻ ሳይሆን የትግራይ ተራሮችን ተፈጥሮ ፈጣሪ የሰጠውን ተራራ እንኳን በ150 ሚሊዮን በ200 የሚሸጡ ጀግኖች ናቸው። እነዚህ ናቸው የትግራይ ጀነራሎች። ስለዚህ የኢትዮጵያ ህዝብ ልታውቃቸው ይገባል። ሌላው አዲሱ የትግራይ ጀነሬሽን እነዚህ ሰዎች ለምንድን ነው የሚዋጉት፣ ለምንድን ነው የሚታገሉት ብለህ ማሰብ መቻል አለብህ። እነዚህ ሰዎች የሚዋጉት የሚታገሉት ለገንዘባቸው ነው። እነዚህ ሰዎች እየታገሉ ያሉት እየተዋጉ ያሉት የትግራይ ህዝብ ነፃ ለማውጣት ወይም በኢትዮጵያ ሰላም ለማምጣት አይደለም። አዲሱ የትግራይ ጀነሬሽን ለውጥ የምትፈልግ በሙሉ እነዚህ ሰዎች መቼውንም ትግራይ የምትባል ሀገር አይመሰርቱም። ቢቀናቸው ቢቀናቸው ኖሮ አሁንም ኢትዮጵያን ተመልሰው ገዝተው በሚሊዮን በቢሊዮን የሚቆጠር ገንዘብ ለመዝረፍ እንጂ ለትግራይ ህዝብ አስበው አይደለም። ስለዚህ የትግራይ ወጣት ልትገነዘብ የሚገባው አንተ እንደምታስበው አንተ እንደምትፈልገው ጥሩ ሰላም ያላት ከኢትዮጵያ ጋር በሰላም የምትኖር ትግራይ፣ በዲሞክራሲ በልማት የበለጸገች ትግራይ እንድትገነባ ሳይሆን እየታገሉ ያሉት የተቀሙትን ሀብት የዘረፉትን ሀብት ተጠያቂ ስላደረጋቸው መንግስት ወይም ደግሞ ከዚህ በኋላ ኢትዮጵያን መዝረፍ አትችሉም ስለተባሉ ለዚህ ብቻ ነው እየታገሉ ያሉ።
ስለዚህ የትግራይ ወጣት ያልነቃህ ልትነቃ ይገባል። ጠቅላይ ሚኒስትሩ እንዳሉት እጅ መስጠት፣ ህይወታችሁ ማትረፍ ትልቁ ስራችሁ መሆን ይገባል። የትግራይ ወጣቶች ለነዚህ ዘራፊዎች ተብሎ እድሜያቸው 70ና 75 የደረሱ ልጆቻቸውና ቤተሰቦቻቸው ሚስቶቻቸውን ሳይቀር አሜሪካን ሀገር አስቀምጠው እናንተን እያስፈጁ ያሉት ለእናንተ ወይም ለትግራይ ህዝብ አስበው አይደለም። በእውነት እነዚህ ሰዎች ለትግራይ ህዝብ አስበው ቢሆኑ ኖሮ ልጆቻቸውና ሚስቶቻቸውን ውጭ ሀገር አያስቀምጡም ነበር። ልክ እንደኔና እንደናንተ ቤተሰቦቻችን ትግራይ እንዳሉ ቤተሰቦቻቸውን ትግራይ አስቀምጠው መዋጋት ነበረባቸው። የሚጠበቅባቸውም እሱ ነበር። ነገር ግን እነዚህ ሰዎች የሚታያቸው አሁንም ከተሳካላቸው ስልጣን ከያዙ ኢትዮጵያና ህዝቦቿ መዝረፍ ስለሆነ ልጆቻቸውና ቤተሰቦቻቸውን አሜሪካና አውሮፓ አስቀምጠው የትግራይ ወጣት አንተን እያስፈጅ ነው። ስለዚህ ለራስ አስብ። ይሄ ሰውዬ ከወንድሙ ነጋሽ ኃይሉ የተባለ ሽረ የሚገኘውን ተራራ የመከላከያ ካምፕ የነበረውን በ150 ሚሊዮን ብር ሸጦ ገንዘቡን ወደ ውጭ እንዲሸሽ አድርጎ ሚስቱና ልጆቹን አስወጥቶ የትግራይ ወጣት እያስፈጅ ያለው ጀነራል ነው። ስለዚህ ጀነራል ምግበይ እንደ ጀግና የምትቆጥሩት፣ ለትግራይ ህዝብ አሳቢ መስሏችሁ እንደ አንድ ትልቅ የትግራይ ፖለቲካ መፍትሄ አምጪ አድርጋችሁ የምትወስዱት፣ በተለይ ውጭ ሀገር የምትኖሩት፣ የጀነራል ምግበይ ታሪክ ይሄ ነው። እሱ መከላከያ ላይ ስልጣን በነበረበት ጊዜ ሻጭ ሆኖ ወንድሙ ገዢ ሆኖ የትግራይ ተራራ ሽሬ የሚገኘው ተራራ በ150 ሚሊዮን የሸጠ ጀግና ነው። ስለዚህ የትግራይ ጀነራሎች ሌቦች፣ ቀማኞች፣ ገዳዮች ናቸው። እንኳን ለትግራይ ህዝብ እንኳን የማያስቡ ለኢትዮጵያ ህዝብ ሊያስቡ ይችላሉ ብላችሁ የምታስቡ ካላችሁ ህልም ነው። ነገ እነዚህ ሰዎች ቢሳካላቸው የመጀመሪያ ትልቁ ትልቁ ስራቸው አሁንም ኢትዮጵያ መዝረፍ ነው እንጂ ለትግራይ ህዝብ የልማት መፍትሄዎችን፣ የፖለቲካና ሌሎች ሌሎች መብቶች፣ ነፃነቶች ማስከበር አይደለም። ስለዚህ ታሪኩ ይሄ ነው። አሁን ጀነራሎች ተብለው ጦርነቱን እየመራን ነው የሚሉት በሙሉ እነዚህ ናቸው። እነ ጀነራል ጻድቃን ልጆቻቸው ቦስተን ዩኒቨርሲቲ ሲመረቁ ምስኪኗ የትግራይ እናት ልጇ በደሴ፣ በኮምቦልቻ፣ በከሚሴ እየሞተች እየተገደለች፣ አብዛኛው የትግራይ ወጣት በማያውቀው በማያገባው በአማራ ክልል እየሞተ ከንቱ መስዋዕትነት እየከፈለ የህወሓት የጀነራል ልጆች በቦስተን ዩኒቨርሲቲ ይመረቃሉ። በአሜሪካ ሀገር ኑሯቸውን ያደርጋሉ። ምክንያቱ የተዘረፈ ገንዘብም አላቸው፣ ቤትም አላቸው። ስለዚህ ቆም ብላችሁ ማሰብ አለባችሁ የትግራይ ወጣቶች። እዚህ መንከባለል የለመዳችሁ የትግራይ ዲያስፖራ በ4 ቀን በሳምንት ውስጥ አዲስ አበባ እንገባለን ያሉት የህወሓት አመራሮች መግባት እንደማይችሉ ደብረጽዮን ነግሯቸዋል። እኛ የዛሬ 8 ወር ተናግረን ነበር። እነዚህ ሰዎች ያለ አቅማቸው ነው እየተዋጉ ያሉት። ትናንትና ጌታቸው ረዳ የብልጽግና ሚጎች አውሮፕላኖችና ድሮኖች ሳይነሱ ሞተራቸውን ሲያሞቁ እናውቃለን፣ ከመጡ እንደመስሳቸዋለን ሲል የነበረ ሰውዬ አሁን ድሮን በየቀኑ መቀሌ እየደበደበ ይለናል። ስለዚህ በውሸት በፕሮፓጋንዳ ነው እነዚህ ሰዎች እየተዋጉ ያሉ። ስለዚህ የትግራይ ህዝብ ከማጥፋት ወደኋላ አይሉም። እነዚህ የትግራይ ህዝብ የመጨረሻና የመጀመሪያ ጠላቶች የህወሓት አመራሮች ናቸው የምንለው ለዚህ ነው። እነዚህ ሰዎች ሳይጠፉ በኢትዮጵያ ውስጥ ሰላም ይኖራል ማለት ህልም ነው። ስፔሻሊ የእነዚህ ሰዎች የህወሓት ጀነራሎች መጥፋት የመጀመሪያው ተጠቃሚው የትግራይ ህዝብ ነው። ስለዚህ ጀነራል ምግበይ ታሪኩ ይሄ ነው። የትግራይ ተራሮችን በ150 ሚሊዮን ብር ሸጦ እሱ ሻጭ ወንድሙ ገዢ ሆነው 150 ሚሊዮን ብር አሁን እዚህ አሜሪካን ሀገር አሸሽተው ቢዝነስ እየሰሩበት ነው። ሚስኪኑ የትግራይ ወጣት ከንቱ መስዋዕትነት ይከፍላል። የማይገባህ የትግራይ ዲያስፖራ የወር ደሞዝን ትሰጣለህ። ስለዚህ ታሪካቸው ይሄ ነው። የህወሓት አመራሮች ታሪካቸው ይሄ ነው። ስለዚህ መላው የኢትዮጵያ ህዝብ እንዲያውቀው ስለምፈልግ ነው። ሌላው አጠር ያለች መልእክት በትግርኛ። እዚ መልእኽቲ እዚ ብፍላይ ነቶም ኣብ ወፃኢ ትነብሩ ዘለኹም ተጋሩ ንዓኹም። ጀነራል ምግበይ ማለት ብሽም ሓዉ ነጋሽ ሃይሉ ዝተባህለ ሕጂ ኣብ ኣሜሪካ ዝነብር ዘሎ ምሳኹም ኣብ ሽረ ዝነበረ ጀነራል ኣርኣያ ዝበሃል ናይ ቀደም ካምፕ ሸይጡ፣ ንመከላከያ ሸይጡ፣ ሓዉ 150 ሚልዮን ቅርሺ ክቕበል ገይሩ ቢዝነስ ሰሪሑ ደቁን ሰበይቱን ኣብ ኣሜሪካ ኣምፂኡ እቲ 150 ሚልዮን ቅርሺ ናብዚ ናብ ኣሜሪካ ዘመሓላለፈ ሰብ እዩ። ጀነራል ምግበይ ሓሪቑ ወይ ተናዲዱ ኣብ ኢንተርቪው ክዛረብ ከሎ ክትሰምዕዎ ከለኹም ንስኹም ዝመስለኩም ዘሎ ንህዝቢ ትግራይ ዝሓሊ እዩ ዝመስለኩም ዘሎ። ብሓቂ እዚ ሰብ እዚ ምእንተ ህዝቢ ትግራይ ዝስዋእ እዩ ዝመስለኩም? ኣይኮነን። እቲ ታሪክ ክነግረኩም እዩ። ኣብ ሽረ፣ ደቂ ሽረ ትፈልጥዎ ኢኹም። ብደርግ ግዜ ዝነበረ ስቲል ኣብ ድሕሪ ኣብ ኢትዮ ኤርትራ ውግእ እውን ዝነበረ ካምፕ ኣብ መንጎ ዓዲ ዳዕሮን ኣብ መንጎ ሸራሮን ዘሎ ጀነራል ኣያ ዝበሃል ካምፕ ሓዉ ንጀነራል ምግበይ ነጋሽ ሃይሉ ዝተባሃለ ኣብኡ ኢንቨስት ክገብር ኢሉ ሆቴል ክኸፍት ኢሉ እቲ መሬት ወሲድዎ። ኣብቲ እዋን እቲ ጀነራል ምግበይ በዓል ስልጣን ስለ ዝነበረ፣ ናይ መከላከያ ላዕለዋይ ሓላፊ ስለ ዝነበረ፣ ንሓዉ እቲ መሬት ክወስዶ ገይሩ። ድሓር ኢንቨስትመንት ምስ ጀመረ ፅኒሕ ኢሎም መከላከያ እዚ ቦታ እዚ ስትራቴጂካዊ ቦታ ስለ ዝኾነ፣ ብፍላይ ድማ ንሻዕብያ ንኤርትራ ክንቆፃፀረሉ ስለ እንኽእል እዚ መሬት እዚ መከላከያ ክርከቦ ኣለዎ ተባሂሉ ብፍርዲ ቤት መከላከያ እቲ ካምፕ ንክገዝኦ ተገይሩ። ስለዚ ጀነራል ምግበይ ኣብ ስልጣን ከሎ ጀነራል ምግበይ ሸያጢ፣ እቲ ሓዉ ሸያጢ፣ ጀነራል ምግበይ ንመከላከያ ወኪሉ ገዛኢ ኮይኑ 150 ሚልዮን ቅርሺ ነቲ ካምፕ ገዚኦሞ። ካብ ናይ መከላከያ ገንዘብ ወይ በጀት ወፃኢ ኮይኑ 150 ሚልዮን ሓዉ ንጀነራል ምግበይ ነጋሽ ሃይሉ ዝተባሃለ ሓዉ ብ150 ሚልዮን ንክሸጦ ተገይሩ ናብ ሓዉ እቲ ገንዘብ ኣትዩ ማለት እዩ። መራሕትኹም እዚኦም ተጋሩ፣ ብፍላይ ኣቱም ደናቁር ኣብ ወፃኢ ትቕመጡ ዘለኹም እዚኦም እዮም መራሕትኹም። ብሽም ህዝቢ ትግራይ ዝቋመሩ ዝነበሩ፣ ዝሸጡ ዝልውጡ ዝነበሩ፣ ህዝቢ ትግራይ ዝስተ ዝብላዕ ስኢኑ ንጎቦታት ትግራይ እኮ እቲ ጀጋኑ ዝወደቀሉ ጎቦታት ትግራይ ከይተረፈ ብ150 ሚልዮን ዝሸጡ ዝነበሩ ሰባት። ስለዚ ጀነራል ምግበይ ኢንተርቪው ክገብር ከሎ ክትርእይዎ ከለኹም ተናዲዱ ክዛረብ ከሎ ንህዝቢ ትግራይ ስለ ዝሓሰበ ኣይኮነን። ወይ ትግራዋይ ውግእ ተኸፊቱ ኣብ ትግራይ ናብ ሱዳን ስለተሰደደ ስለዝተቐተለ ወይ ስለዘበለ ኣይኮነን። መንግስቲ ብድሕሪ ሕጂ ንኢትዮጵያ ኣይትዘርፍዋን ኢኹም ስለ ዝበሎ፣ ሕድሕድ ጀነራላት ህወሓት ኣብ ኢትዮጵያ ብፍላይ ኣብ ኣዲስ ኣበባ ኢንቨስትመንት ኣለዎ። ጀነራል ምግበይ እውን ከምኡ እዩ። ጥሮታ ምስ ወፀ ኣብ ኣጋ እርጋኑ ስለ ዘይሃፍተመ፣ ንኢትዮጵያ ስለ ዘይዘረፈ፣ ሕጂ ሎሚ ሓላይ ህዝቢ ትግራይ መሲሉ ተሓቢኡ ይፍክር ኣሎ። ኣብ ጎቦታት ተንቤን ነገባራት እናለመነ ተሓቢኡ ብብሬን ተሓልዩ ዝነብር ዝነበረ ሰብ እዩ። ካብ ጀነራላት ህወሓት ዝተዋግአ የለን። ኩሎም ብምልኦም ኣብ ናይ ገባር ተሓቢኦም ህይወቶም ዘድሓኑ ሰባት። ስለዚ ጀነራል ምግበይ ማለት ምስ ሓዉ ነጋሽ ሃይሉ ኮይኑ ኣብ ሽረ ዝነበረ ካምፕ ብ150 ሚልዮን ቅርሺ ዝሸጠ ሰብ እዩ። ኣበይ ዓዲ እዩ ተራእዩ ናይ ሓንቲ ዓዲ ጎቦ መከላከያ ብገንዘብ ዝገዝእ? እቲ ጎቦታት እኮ ተጋደልቲ ህወሓት ዝተሰውእሉ እኮ እዩ። ኣዴታት ትግራይ ደቀን ተሰዊኦመን ዝብላዕ ስኢነን ዝስተ ስኢነን ገዝአን እኳ ማይ እናወቕዐ ተፀጊዐን ዝሓድራ ዝውዕላ ዝነበራ፣ በዓል እዚኣቶም ግን ብደቂ ኣዴታት ትግራይ መስዋእቲ፣ በቲ ዝተረኸበ መስዋእቲ፣ ብዝፈሰሰ ደም ዓፅሚ መሬት ትግራይ ብ150 ሚልዮን ይሸጥዎ ነይሮም። ስለዚ መራሕቲ ህወሓት ዝዋግኡ ዘለዉ ንህዝቢ ትግራይ ሓልዮም ወይ ንዓኻ ወይ ንዓኺ ወይ ኣብ ወፃኢ ትነብር ትግራዋይ ሓልዮም ከይመስለኩም። ኩሎም ተን ዝሰረቕዎን ገንዘብ ክመልሱ ስለ ዝደልዩ ጥራሕ እዩ። ጀነራል ምግበይ ጥራሕ ኣይኮነን። ወዲ ወረደ ኣብ ኣዲስ ኣበባ ኣብ ቦሌ 22 ቦሌ ትምህርቲ ቤት ዝሰርሖ ፎቕ ረኣይዎ። ኣደ ትግራይ ፀሚያ ጠሚኣ ከላ ኣብ ትግራይ ዝስተ ማይ ዘየለ እናሃለወ ዋጋ 2 ሚልዮን ዝግመት ፎቕ ኣብ ኣዲስ ኣበባ ሰሪሖም። ጀነራል ተኽለ ብርሃን ውግእ ቅድሚ ምጅማሩ ደቁን ሰበይቱን ኣብ ወፃኢ ኣብ ኣሜሪካ ሒዝዎም መፅዩ ገዛ ገዚኡ ኣቐሚጥዎም ናብ ትግራይ ተኸይዱ ተመሊሱ ይዋጋእ። መንእሰይ ምስክናይ ድኻ ትግራዋይ መስዋእቲ ይኸፍል። በዓል ኣሞራ በዓል ቀሺ ገብሩ ኣብ ጎንደር ኣብ ደብረ ታቦር ተዋጊኦም ተማሪኾም መስዋእቲ ከፊሎም። እንየት ድሕሪ 45 ዓመት ምስክናይ ትግራዋይ ድማ ሎሚ ድማ ኣብ ጎንደር ኣብ ወሎ ይመውት ይዋጋእ ኣሎ፣ ደሙ ይፈስስ፣ ከንቱ መስዋእቲ ይኸፍል ኣሎ። ደብረፅዮን ድማ ትማሊ መፅዩ ኣንሳሒብና ኣለና ወፂና ኣለና ኢሉኩም። ስለዚ ካብ ተንቤን ተላዒሎም ክሳብ ወሎ ኮምቦልቻ ዝበፅሑ ዝፈሰሰ ደም ትግራዋይ ዋጋ የብሉን ማለት እዩ። እዚ ኩሉ ፍቆዶ ኣምሓራ ክልል ዝሞተ መንእሰይ ትግራይ መቋመሪ ኮይኑ ሎሚ መራሕቲ ህወሓት ደሴን ኮምቦልቻን ለቂቕና ወፂና ብልኩም ኣለዉ። ንስኻትኩም እዚኦም ሓራ ከውፅኹም ነፃ ከውፅኹም ኣዲስ ኣበባ ክቆፃፀሩ ትፅበዩ ነርኩም። ኣብ ውሽጢ ኣርባዕተ መዓልቲ ኣዲስ ኣበባ ክንቆፃፀራ ኢና፣ ናይ ወርሒ ደሞዝኩም ውፁ ኢሎምኹም። ኣብ ወፃኢ ትነብሩ ተጋሩ ብምሉእኹም ናይ ወርሒ ደሞዝኩም ኣውፂኹም። መራሕቲ ህወሓት ድማ ወፂና ኣለና ካብ ደሴን ኮምቦልቻን ኢሎምኹም። ፅባሕ ድማ ካብ መቐለ ክወፁ እዮም፣ ከምታ ዝለመድዎ ኣብ ተንቤን ክኣትዉ እዮም። ኣብ መንጎ እዚ ዝጉዳእ ዘሎ መስዋእቲ ዝኸፍል ዘሎ ምስኪናይ መንእሰይ ትግራይስ መዓስ እዩ ክሕዝነኩም ኣብ ወፃኢ ትነብሩ ተጋሩ? ደቂ ጀነራል ፃድቃን ኣብ ቦስተን ዩኒቨርሲቲ ክምረቓ ከለዋ ምስኪናይ ትግራዋይ ኣብ ፈቆዶ ኣምሓራ ክልል ይመውት ኣሎ፣ ይስዋእ ኣሎ፣ ከንቱ መስዋእትነት ይኸፍል ኣሎ። መዓስ ኢኹም እዚ ውግእ እዚ ደው ይበል ትብሉ? መዓስ ኢኹም ንመራሕቲ ህወሓት ተጠየቕቲ ትገብርዎም? ትማሊ በዓል ብርሃነ ገብረ ክርስቶስ ኣብ ወፃኢ ኮይኖም ፌደራል መንግስቲ መስሪቶም። ኣብ ትግራይ ዘለዉ በዓል መሓሪ ዮሃንስ፣ በዓል ባይቶና ሚድያ ስኢኖም ብሽምዓ ተኣኪቦም ክዛተዩ ይውዕሉን ይሓድሩን ኣለዉ። ንትግራዋይ ዘይትሓቁፍ ትግራይ ሒዝኩምስ ነቶም ዘይትፈልጥዎም ሻንቅላ ደቂ ሻንቅላ ደቂ ኦሮሞ ኣብ ወፃኢ ደቂ ሶማልያ ፌደራል መንግስቲ መስሪትኩም። ነቲ ኣብ ትግራይ ለውጢ ክመፅእ ዝደሊ ናይ ትግራይ ፖለቲካዊ ውድብ ግን ሚድያ እኳ ከልኪልኩሞ፣ ሚድያ ንኸይረክብ ገይሩ። ነዚ ግን ኣይትቃወሙን ናይ ትግራይ ዳያስፖራ። ስለዚ ኣብ ትግራይ ዝቕተል፣ ዝመውት፣ ዝእሰር ትግራዋይ ኣይግድሰኩምን። ኣብ ትግራይ ንትግራዋይ ብማዕርነት፣ ብፖለቲካ፣ ብዲሞክራሲ፣ ብልምዓት ዘይተሳትፍ ትግራይ እንድሕር ዘየላ ኣብ ኢትዮጵያ ሰላም፣ ኣብ ኢትዮጵያ መራሕቲ ህወሓት ክዕወቱ እዮም ኢልኩም ከይትሓስቡ። ናይ ግዜ ጉዳይ እምበር ፅባሕ መሓሪ ዮሃንስን ኪዳነ ኣመነን እውን ኣንፃር እዞም ጀነራላት ህወሓት ክቃለሱ እዮም። በዚ ኣጋጣሚ መልእኽተይ ክሕልፈልኩም እዩ ንበዓል መሓሪ ዮሃንስ፣ ንበዓል ኪዳነ። እዞም መራሕቲ እዚኦም ኣብ ኣዲስ ኣበባ ዘለዎም ገንዘብ ኢንቨስትመንት ዝሰርሕዎ ፋብሪካታትን ፎቓትን ንዕኡ ንክመልሱ እዮም ዝቃለሱ ዘለዉ እምበር እታ ኣነ ንስኹም ንምነያ ትግራይ ሰላም ዝኾነት ንትግራዋይ ንህዝቢ ትግራይ ብሰላም ተንብር ትግራይ ክትመፅእ ኢሎም ዝቃለሱ ሰባት ኣይኮኑን። ብምሉኦም እዞም ጀነራላት ርኢኹሞ ኢኹም። ጀነራል ምግበይ ህወሓት ሓወልቲ ክስርሐሉ ኣለዎ ኢሉ። ንምንታይ ይመስለኩም? ንሱን ሓዉን 150 ሚልዮን ቅርሺ ሸይጦሞ ጎቦታት ሽረ። ንጎቦታት ሽረ ጀጋኑ ተጋደልቲ ህወሓት መስዋእቲ ዝኸፈልሉ ጎቦታት ብ150 ሚልዮን ዝሸጡ መራሕቲ እዮም በዓል እዚኦም። ሰረቕቲ፣ ከዳዓት፣ ንህዝቦም ሓንቲ ታዕሪፋ እኳ ዘይሓስቡ። ምንም እኳ ከመይ ኢልካ ካብ ህዝቢ ትግራይ ተፈጢርካስ ንህዝቢ ትግራይ ንእሽተይ ዝሓስብ ኣእምሮ ዶ ትስኣን? ስለዚ በዓል መሓሪ እውን ክትቃለሱ እንድሕር ኮይንኩም ንፌደራል መንግስቲ ንኣብይ ኮንኩም ትቃለስዎ ዘለኩም። ነዚኦም እዚኣቶም ርኢኹሞም ኢኹም። ኣብ ክልተ መዓልቲ ኣብ ሚድያ ወፂኹም ስለተዛረብኩም እቶም ሓሙሽተ ጀነራላት ዓድዋ ኣብ ሚድያ ወፂኦም ህወሓት ሓወልቲ ክስርሐሉ ዘለዎ ውድብ ኢሎም። ሓሙሽቲኦም ግን ኣብ ኣዲስ ኣበባ 200 300 ኢንቨስትመንት ዘለዎም ሰባት እዮም። ስለዚ ነዚ መንእሰይ ትግራይ ነዚኦም ከይተቃለስካ ንኻልእ ክትቃለስ የብልካን። ናይ ህዝቢ ትግራይ፣ ናይ ትግራይ ናይቲ ሓድሽ ወለዶ መፃኢ ፀላእቲ እዚኣቶም እዮም ናይ ዘለኣለም። ስለዚ ጀነራል ምግበይ ማለት እዚ እዩ። ደቂ ሽረ ትፈልጥዎ ኢኹም። ኣብ ሽረ ዝነበረ ካምፕ ንሓዉ ብ150 ሚልዮን ቅርሺ ዝሸጠ ሰብ እዩ እዚ። ኣብቲ ድምፂ ወያነ መፂኡ ተናዲዱ ስለተዛረበ፣ ኣብ ማእኸል ህዝቢ ተናዲዱ ስለዝተዛረበ ንህዝቢ ትግራይ ሓልዩ ከይመስለኩም። እቲ ናይ ሓዉ ኢንቨስትመንት ከምልስ ስለ ዝደሊ እዩ። ናይ ሽረ ጎቦ ብ150 ሚልዮን ሸይጡ ኣብ ደብረ ዘይት ኢንቨስት ገይሩ ምስ ኣባረርዎ እዩ ሓሪቑ ናብ ውግእ ተናዲዱ ናብ ውግእ ዝኣተው። ኩሎም ካብ ሃ ክሳብ ፐ መራሕቲ ህወሓት ኣብ ኢትዮጵያ ዝሰረቕዎ ኢንቨስትመንት ስለ ዝተኸልከሉ እዮም ናብ ውግእ ኣትዮም እምበር ንህዝቢ ትግራይ ሓልዮም ወይ ድማ ንህዝቢ ትግራይ ፅቡቕ ስለ ዝሓልዩ ሰላም ዲሞክራሲ ክመፅእ ስለ ዝኾነ ኣይኮነን። ስለዚ መራሕትኹም እዚኦም እዮም፣ ናይ ትግራይ ዲያስፖራ ጀነራላትኩም እዚኦም እዮም። ኣብቲ ትነብሩሉ ዓዲ ሰይቲ ጀነራል ምግበይ ኣብኡ ኣላ፣ ምስ ደቃ ኣብኡ ኮፍ ኢላ ኣላ። ምስኪናይ መንእሰይ ትግራይ ግን ካብ ተንቤን ጀሚሩ ክሳብ ኮምቦልቻ ከንቱ መስዋእትነት ከፊሉ። ሕጂ ድማ ንድሕሪት ትምለሱ ኣለኹም።
ንድሕሪት ክምለስ ከሎ ክንደይ ትግራዋይ እዩ ክሃልቕ? ብስሩባ ክንደይ ትግራዋይ ክሳብ ዝመውት ኢኹም ክትዋግኡ? ወይስ እታ ትግራይ ጀነሬሽን ከም ዘይብላ ንመፃኢ ዓዲ ከም ዘይትኸውን ኢኹም ፈሪድኩምላ? ስለዚ ዳያስፖራ ትግራይ ደው ኢልካ ሕሰብ። መልእኽተይ እዚ እዩ። በዓል እዚኣቶም ነቲ ጀጋኑ ተጋደልቲ ህወሓት ዝወደቕሉ ጎቦታት ብ150 ሚልዮን ዝሸጡ ለያቡ ሰረቕቲ በዓል እዚኦም እዮም። እዚኦም እዮም ንትግራይ ንህዝቢ ትግራይ ናብ ኲናት ዘእትዉ ዘለዉ። ስለዚ ሕጂ እውን ትግራይ ትስዕር እናበልኩም፣ ትግራይ ሃገር እያ እናበልኩም፣ ኣዲስ ኣበባ ድሕሪ ኣርባዕተ መዓልቲ ክንኣቱ ኢና ኢሎምኹም፣ ናይ ወርሒ ደሞዝኩም ሂብኩም፣ ሎሚ ድማ ኣዲስ ኣበባ ኣይንኣቱን ኢሎም ደሴ ኮምቦልቻ ገዲፎም ናብ ተንቤን ይኸዱ ኣለዉ። እዚ ዲኹም ትፅበዩ ዘለኹም ዳያስፖራ ትግራይ? ንስኹም ኣብዚ ኮፍ ኢልኩም ናይ 20 ዓመት ፕላንኩም ተማሂርኩም ገዛ ገዚእኹም ፅቡቕ ናብራ ክትነብሩ፣ መንእሰይ ትግራይ ግን ዕድመ ልክዑ ድዩ መስዋእቲ፣ ከንቲ መስዋእትነት ክኸፍል? ንድሕሪት ክምለስ ከሎ ሰራዊት ትግራይ ክንደይ ከም ዝስዋእ ዶ ትፈልጡ? ንህዝቢ ትግራይ ካብ መራሕቲ ህወሓት ቀፂሉ ናብዚ ኩሉ ሓሳረ መከራ ሽግርን ስደትን ክኣቱ ዝገበርኩም ኣብዚ ወፃኢ ትቕመጡ ዘለኹም ተጋሩ እዮም። መራሕትኹም ድማ እዚኦም እዮም። ኮንትሮባንድ ዝሸጡ፣ መሬት ትግራይ እኳ ከይተረፈት ብገንዘብ ዝሸጡ፣ ናይ በይኖም ገይሮማ፣ እታ ትግራይ ናይ በይኖም ገይሮማ። እቲ መሬት፣ እቲ ተፈጥሮ፣ እቲ ግኡዝ ኣካል ናይ ትግራይ መሬት እኳ ናይ በይኖም ገይሮሞስ ይሸጥዎን ይልውጥዎን። እዚኦም እዮም መራሕትኹም። ስለዚህ የዛሬ መልእክቴ ይሄ ነው ባጭሩ። ጀነራል ምግበይ የሚባለው ሰውዬ በቲቪ ወጥቶ ሲፎክር ሲሸልል ካያችሁት በእውነት ለትግራይ ህዝብ አስቦ ወይም ደግሞ ትግራይ ነገ ሰላማዊ ዴሞክራሲያዊ ክልል እንድትሆን ፈልጎ ሳይሆን ለወንድሙ በመከላከያ በጀት የሸጠለትን 150 ሚሊዮን ብር እሱ በኢትዮጵያ ምድር ኢንቨስት አድርጎ ቢሊዮነር አለመሆኑ፣ ሀብታም አለመሆኑ ነው እያታገለ እየተዋጋበት ያለው እንጂ ለትግራይ ህዝብ አስቦ አይደለም። ስለዚህ የህወሓት ጀነራሎች በሙሉ እያንዳንዳቸው በኢትዮጵያ በተለይ በአዲስ አበባ ከ100 ሚሊዮን እስከ 200 ሚሊዮን ኢንቨስትመንት አላቸው። ቦሌ ትምህርት ቤት ያለውን ፎቅ እዩት። ሶስቱም ቀጥ ብለው የተሰሩ የነ ጀነራል ወዲ ወረደ፣ እዚህ ደግሞ አንድ የመጣ አለ፣ አየር ኃይል የነበረ ጆቤ የሚባለው የነሱ ነው። ስለዚህ የህወሓት ጀነራሎች እየተዋጉና እየታገሉ ያሉት ለትግራይ ህዝብ አስቦ አይደለም። የሚያሳዝነው በእነሱ ምክንያት ኢትዮጵያ ሰላሟን ማጣቷ ነው። ስለዚህ ከዚህ በኋላ መንግስት ወይም መከላከያ ማድረግ ያለበት እስከ መጨረሻ ድረስ፣ እስከ መጨረሻ ድረስ የህወሓት ጀነራሎች ወይም እንደ ስዩም መስፍንና እንደ አባይ ፀሐዬ እርምጃ ተወስዶባቸው አሊያም ደግሞ ተማርከው እስከምናያቸው ድረስ መንግስት ውጊያውን ጦርነቱን ማቆም የለበትም። እነዚህ ሰዎች 40ና 50 በማይሞሉ ሰዎች አገር መተራመስ ወይም ደግሞ በሰላም የመኖርና ያለመኖሩ ዕጣ ፈንታ በእነሱ መወሰን የለበትም። ስለዚህ መንግስት ከመጨረሻ ድረስ እርምጃ መውሰድ አለበት። ከዚህ በፊትም ተናግረናል። አሁንም አዲስ አበባ ቁጭ ብሎ ትግራይ ትገነጠላለች፣ ትግራይ ትስዕር የሚለውን የራሱ ዋጋ ማግኘት አለበት። ጦርነቱ እነዚህ ጀነራሎች ብቻ አይደለም እየመሩ ያሉት። በሪል ስቴት ካምፓኒ አዲስ አበባ ውስጥ ኢንቨስት አድርገው ከጀርባቸው የህወሓት ጀነራሎችና ባለስልጣናትን ተገን አድርገው አዲስ አበባ ውስጥ በሪል ስቴት ኢንቨስትመንት የተሰማሩ በሙሉ በማህበራዊ ሚዲያ በፌስቡክ ኢትዮጵያን የሚደግፍ፣ ስለ ኢትዮጵያ ጥሩ የሚያስብ፣ የሚጽፍ፣ ላይክ የሚያደርግ፣ ኮሜንት የሚያደርግ ሳይቀር እንኳን በትክክለኛ ስሙ የሚጠቀም ከሆነ ስሙንና ማንነቱን እየፈለጉ ቤት እየነጠቁት ነው አዲስ አበባ። ይህም የዛሬ 2 ቀን ጽፌ ነግሬያችኋለሁ። ስለዚህ ጦርነቱ ጀነራሎቹ ብቻ አይደለም እየተዋጉ ያሉት። አዲስ አበባ ተቀምጦ በሪል ስቴት ኢንቨስትመንት ሀብታም የሆነ የደለበ የህወሓት ባለስልጣን ዘመድ እሱንም ቼክ መደረግ አለበት። ስለዚህ ባጭሩ ጀነራል ምግበይ ማለት ለምንድን ነው የሚዋጋው? ለምንድን ነው እንደዚህ የሚበሳጨው? ለምንድን ነው እንደዚህ ተበሳጭቶ በሚዲያ የሚናገረው ካላችሁ የሸጠውን የመከላከያን በጀት ተጠቅሞ በ150 ሚሊዮን ብር የሸጠውን ኢንቨስትመንት ከፍ አለማድረጉ፣ እሱንም ወደ ቢሊዮን አለመቀየሩ ነው። ከዚህ በኋላ በኢትዮጵያ አትፈነጭም ስለተባለ ነው። እስኪ አስቡት፣ እንዴት እኔ በየትኛውም ሀገር እንደዚህ ሰምቼም አይቼም አላውቅም። የአንድ ሀገር የመከላከያ ሚኒስትር እንዴት ነው ተራራና ሸጥ ከግለሰብ በ150 ሚሊዮን ብር የሚገዛው? እነዚህ ሰዎች ግን ፈላጭ ቆራጭ ስለነበሩ በዛ ጊዜ ገዢና ሻጭ ታላቅና ታናሽ ሆነው ገዝተው የኢትዮጵያን ገንዘብ አራቁተው የኢትዮጵያ ሕዝብ የግብር ከፋዩን ገንዘብ ዘርፈው የሄዱ ናቸው። ጀነራል ምግበይ ትግራይ ቁጭ ብሎ ይዋጋል። ሚስቱና ልጆቹ ግን እዚህ ናቸው። የእሱ ሚስትና ልጆች ብቻ አይደሉም። ያ ሌባ ወንድሙ በ150 ሚሊዮን ብር ለመከላከያ የሽሬ ተራሮችን የሸጠው ሌባ የእሱ ሚስትና ልጆችም እዚህ አሜሪካ ናቸው። የሚያሳዝነው ይሄንን እያወቃችሁ የትግራይ ዳያስፖራ የጀነራሎች ሚስቶችና ልጆች እዚህ አሜሪካ ቁጭ ብለው እያያችሁ ምስኪኑ የትግራይ ወጣት ከንቱ መስዋዕትነት እየከፈለ ከተንቤን ተነስቶ ኮምቦልቻ ድረስ እየሞተ ደሙ እየፈሰሰ ከንቱ መስዋዕትነት እየከፈለ አሁንም ትግራይ ትስዕር ትላላችሁ። አሁን ዶክተር ደብረጽዮን አልቻልንም፣ ወደኋላ ተመልሰናል አለ። የህወሓት አመራሮች ሲናገሩ ትክክል የሚሆነው ሌላው ሲናገረው ስህተት የሚሆነው ለምንድን ነው? የትግራይ ዲያስፖራ ነገሩ ችግር የለውም። ነገ ይነጋል፣ እኛም ኢትዮጵያ እንገባለን። እያንዳንድሽን በዚህ ጦርነት ላይ በማንፈልገው ጦርነት ላይ እንድንገባ ያጨበጨብሽ ሁላ ነገ እህት ወንድምህን ስታጣ ያኔ ምናልባት ይገባ ይሆናል። የዛሬ 10 ዓመት ህወሓቶች የኦሮሞም የአማራም ወጣት እያሰሩ እየገደሉ ነው፣ መቃወም አለባችሁ ስንላችሁ እምቢ አላችሁ። አሁን አዲስ አበባ ትግራዋይ እየታሰረ ነው እያላችሁ፣ ያኔ ግን ኢትዮጵያ ኤምባሲ ዲሲ ውስጥ ስትጨፍሩ ነበር። 700 የኦሮሞ ወጣት በአንድ ቀን ሲገደል ይሄን እንኳን መቃወም አቅቷችሁ ስትጨፍሩ ነበር። አሁንም በድጋሚ እነግራችኋለን። እያንዳንዱ የትግራይ ቤተሰብ አራትና አምስት ልጁ እስኪያጣ ድረስ ወይም እስኪሞት በዚህ የማይረባ ጦርነት እስኪያጣ ድረስ የምትጠብቁ ከሆነ የጊዜ ጉዳይ ነው። ነገ የህወሓት አመራሮች ጥሏችሁ ተንቤን ይገባሉ። ዛሬ ብቸኛው አማራጫቸው ያላቸው ብቸኛው አማራጭ ይህን ሁሉ መሬት ለቀው እንደባለፈው አንድ እድል አላቸው። ራያ አካባቢ ይዋጋሉ። ከዛ በኋላ ጫካ ይገባሉ። ከዛ በኋላ ስልክ፣ ኢንተርኔት ምናምን ይከፈታል። ቤተሰቦቻችሁ ጋር ደውላችሁ እገሌ ሞቷል፣ እገሌ እግሩ ተቆርጧል የሚል ዜና የሚያስደስታችሁ ከሆነ ያኔ እናያለን። አሁንም ጊዜ አለ። የትግራይ ዲያስፖራ መቃወም መቻል አለ። በአዲስ አበባ የሚኖሩ የትግራይ ተወላጆች በሰላማዊ ሰልፍ ህወሓትን እንደተቃወሙ እናንተ መቃወም አለባችሁ። በ4 ቀን በ5 ቀን ውስጥ አዲስ አበባ እንገባለን አሉ። እንኳን አዲስ አበባ ሊገቡ ደሴ እንኳን አልያዙትም። እናንተ ግን እውነት መስሏችሁ የወር ደመወዛችሁ ሰጣችሁ። 1.5 ቢሊዮን በኢትዮጵያ ብር አስረክባችኋል ለህወሓት። ብርሃኔ ገብረ ክርስቶስ እዚህ ቁጭ ብሎ ፌዴራሊስት ተብዬዎቹ አናሳ ብሔር ብሔረሰቦቹን ሰብስቦ በወር 50 ሺህ ዶላር ይከፍሏል ለአንድ ሰው። ባለፈው ወር ከብርሃኔ ገብረ ክርስቶስ ጋር ቁጭ ብለው የፌዴራል መንግስት መስርተናል ያሉ ሰዎች በሙሉ የወር ደሞዛቸው 50 ሺህ ዶላር ነው። እናንተ እዚህ ትሰራላችሁ፣ ትለፋላችሁ። ቤተሰብ ከመርዳት ይልቅ ህወሓትን ትረዳላችሁ። የህወሓት አመራሮች ደግሞ ለ political game ፌዴራሊስት መንግስት ብለን አቋቁመው እነዚህ ሰዎች በወር 50 ሺህ ዶላር ይከፍሏቸው። እናንተ በአመት ነው የምትሰሩት 50 ሺህ ዶላር። እነ ብርሃኔ ገብረ ክርስቶስ ያዋቀሩት ይሄ ጭቃ የሆነ የውጭ መንግስት እሱን አለን አለን ለማለት በወር 50 ሺህ ይከፍላሉ ለአንድ ሰው። የትግራይ እናት ግን በአሁኑ ሰዓት የሚበላ የሚጠጣ የላት። እኔ ትግራይ ሄጄ አይቼዋለሁ። እስካሁን ድረስ ያዋጣችሁት 200 ሚሊዮን ብር የት ገባ? ስለዚህ የትግራይ ዲያስፖራ የእናንተ አመራሮች እነዚህ ናቸው። የትግራይን መሬት የትግራይን ተራራ ታናሽና ታላቅ ወንድም በ150 ሚሊዮን ብር ተዋውለው የሚሸጡ ጀግኖች ናቸው። እነዚህ ናቸው የእናንተ ጀነራሎች። ወዲ ወረደም ቢሆን አዲስ አበባ የሰራውን ፎቅ ያቺ ቆንጆ ሚስቱ አዲስ አበባ ያለችው እስከሚያገኛት ድረስ ነው እየተዋጋ ያለው እንጂ ከዛ በኋላማ ትግራይንም ይረሳታል። ጀነራል ምግበይም እንደዚህ፣ እነ ጻድቃንም እንደዚህ ናቸው። ያላቸውን አዲስ አበባ ያላቸውን 200 300 ሚሊዮን ብር እሱን ለማግኘት ነው የሚታገሉ። ስለዚህ መልእክቱ ይሄ ነው። ጀነራል ምግበይ ማለት ድሮ በደርግ ጊዜ ጀነራል አርአያ የሚባል ሽሬ አካባቢ የነበረ ካምፕ ለወንድሙ በ150 ሚሊዮን ብር ከመከላከያ ወጪ አድርጎ የሸጠ ጀግና፣ እየተዋጉት እየታገሉት ያለውን እሱን ለማስመለስ እንጂ የትግራይ ህዝብ ሰላም ስላጣ፣ ስለተጨፈጨፈ ወይ ትግርኛ ተናጋሪ በመሆኑ ወይ አናሳ በመሆኑ በኢትዮጵያ ስለተጠላ አይደለም። ኢንቨስትመንት ላይ ያሰማሩትን ገንዘባቸውና ሀብታቸውን ለማስመለስ ነው የትግራይ ወጣት እያስፈጁ ያሉት የትግራይ ዲያስፖራ።
አሁን አያችሁ፣ አሜሪካ መንግስት ከኢትዮጵያ መንግስት ጋር ወግኗል። እነ ሮይተርስ፣ እነ አልጀዚራ፣ እነ ሲኤንኤን የሉም፣ ስለ ትግራይ አያወሩም። ይሄ እንደሚመጣ ስንነግራችሁ ነበር። ህወሓቶች ቆም ብለው መከላከያ መዋጋት አይችሉም ብለን ነበር። ገና የዛሬ 6 ወር 7 ወር ከትግራይ ስመጣ ነግሬያችሁ ነበር። አሁን ደብረጽዮን ወደኋላ መመለስ አለብን አለ። ስለዚህ በ military ህግ እኮ፣ በጦርነት ህግ አንድ ውጊያ ያበላሸ ሰው እኮ በጦር ሜዳ ህግ እዛው መገደል ነው ያለበት፣ እርምጃ መወሰድ አለ። አሁን ለምንድን ነው የሚመለሰው ብላችሁ እስኪ ጠይቁ። በአመራር ስህተት ነው ወይስ ያለ አቅማቸው ወደ ጦርነት ስለገቡ ነው? ወዲ አሸብር ነግሯቸዋል። ያኔ ጦርነት ስንጀምር ያለ ጥናት ያለ አቅማችን የጀመርነው ብሏል። አሁን ደግሞ ደብረጽዮን መጥቶ ወደኋላ ተመልሰናል። ስለዚህ ትግራይ ያለ ወጣት ያለ ጀነሬሽን እንድትቀር አላማችሁ ከሆነ የትግራይ ዲያስፖራ ቀጥሉበት። አንድ ነገር መልእክት ማስተላለፍ የምፈልገው ግን የእናንተ ጀነራሎች፣ ይሄ የምታዩት በፎቶ ላይ ከጀርባ የምታዩት ጀነራል ምግበይ የሚባለው ሽሬ አካባቢ የሚገኘውን ተራራ በ150 ሚሊዮን ብር በመከላከያ ወጪ ለወንድሙ የሸጠ ጀግና ነው። ወንድሙ ደግሞ ያንን 150 ሚሊዮን ብር ወደ አሜሪካ ሸሽቶ የጀነራል ምግበይ ሚስትና ልጆቹን፣ የራሱ ሚስትና ልጆቹን አሜሪካ አስመጥቶ እዚህ ቁጭ ብለው 150 ሚሊዮኑ ሌላ ቢዝነስ ከፍተው እነሱ duplicate ያደርጉታል። እናንተ ደግሞ የወር ደመወዛችሁ አዲስ አበባ ስለምንገባ ስለሚሏችሁ የወር ደመወዛችሁ ለህወሓት ትሰጣላችሁ። የህወሓት አመራሮች ደግሞ ወደኋላ እንመለሳለን ይላሉ። በመሀል ላይ የሚጎዳው ሚስኪኑ የትግራይ ወጣት ነው። ከንቱ መስዋዕትነት እየከፈለ ያለው ሚስኪኑ የትግራይ ወጣት ነው። 17 ዓመት ሙሉ ታግለው ጦርነት አድርገው ለትግራይ በተለይ ለመቀሌ የመጠጥ ውሃ ችግር እንኳን ያልፈቱ ጀነራሎች ዛሬ ከ6 ወር በኋላ ደግሞ ለቀን ወጥተናል አሉ። የሚሞተው የትግራይ ወጣት አያሳዝናችሁ? የ15 ዓመት የ16 ዓመት ልጆች ሚስኪን። ነገ እኔ የሚያሳዝነኝ ነገ የምትመጣው ትግራይ ነው። ነገ የምናያት ትግራይ በጦርነት የተጎዳች፣ የተጎሳቆለች፣ ወጣቱ እንደ ሌሎች የህወሓት ታጋዮች እግሩና እጁ አጥቶ disable የሆነ generation የምናያት ትግራይ ነው እየተፈጠረች ያለችው። ስለዚህ አሁንም ይሄ እንዳይፈጠር፣ ወደ ከፋ እልቂት እንዳንገባ የትግራይ ዲያስፖራ ቆም ብለህ አስብ። ስለዚህ መልእክቱ ይሄ ነው። ዛሬም ኢትዮጵያ ታሸንፋለች። ክብር ለመከላከያ ሰራዊታችን።